ይሄ አባባል ልክ ነው፣ ይሄ አባባል wrong ነው እያልን ነው የምንከራከረው። ኦሮሞ ብትሆንም፣ አማራ ብትሆንም፣ ትግሬ ብትሆንም፣ ሌላ ብሔረሰብ ብትሆንም የኔ አቋም እንደዚያ ነው። በሀገር አመለካከት በኩል ኢትዮጵያን የመሰረታት ኦሮሞ ነው ብዬ ነው የማምነው። ከነ ችግሩ ተመስርታለችና ማሻሻልና ወደ ዲሞክራሲ ማምጣት የህዝባችን ግዴታ ነው ብዬ ነው የማስበው። ከሁሉ በላይ እጅግ በጣም አደገኞች ናቸው ብዬ የማስበው ግን በሚኒሊክ ተመክተው በመሬታችን ላይ የሰፈሩ አደገኛ ፕሮፓጋንዳ የሚያካሂዱ የሚኒሊክ ሰፋሪያን ፕሮፓጋንዲስቶች ናቸው። ይህ የድሮ ቅሪትን ተሸክሞ የመጣው ኢዜማ ብሎ ራሱ ያደራጀው በመሬታችን ላይና ኦሮሞ ጠል የሆነ የፖለቲካ ድርጅቶችንም ይጨምራል። ሲሰባሰብ እዚህ ፖለቲካ ውስጥ የተሰባሰቡት በሙሉ ከዚህ በፊትም በተደጋጋሚ እንደገለጽኩት ኦሮሞ ጠል ወገኖች እንጂ ለአማራ የሚጠቅሙ፣ ለአማራ ስኬት፣ ለአማራ አብሮ መኖር፣ ለአማራ ከኦሮሞ ጋር፣ ከትግሬ ጋር፣ ከሶማሌው ጋር፣ ከደቡቡ ጋር አብሮ ተሳስሮ መኖር የሚቆጩ አይደሉም። ሚዲያ ቢያቋቁሙ ሚዲያቸው ተቀባይነት የሚኖረው፣ ፈንድ የሚያገኙት፣ የሚጨበጨብላቸው፣ ተከታታይ የሚያገኙት ኦሮሞን ሲዘልፉ፣ ሲዘቅጡ፣ ሲያንቋሽሹ፣ በኦሮሞ ጉዳይ ላይ ሲዘምቱ ብቻ ነው። የኑሮ መስመራቸው ነው ለእነዚህ ሰዎች። በእርግጠኝነት እነዚህ ሰዎች አደገኛ ከመሆናቸውን ባሻገር የኦሮሞ ጠላቶች ናቸው። በሚኒሊክ አስተሳሰብ፣ በሚኒሊክ አሸናፊነት ዙሪያ ተንጠልጥለው ኦሮሞን ለመበደል የሚፈልጉ፣ ይልቁንስ ኦሮሞ መሀል የሚኖሩ አደገኛ የህብረተሰብ ክፍሎች ናቸው። ሚኒሊክ ሰፋሪዎች ናቸው ያልንበትም ከመሬት ተነስተን አይደለም። በሰፋሪነታቸው፣ በአኗኗራቸው፣ ዘይቤያቸው የሚኖሩት ኦሮሞ መሀል ነው። እያንዳንዱን የኦሮሞ መብት የሚጻረሩ አደገኛ ወገኖች ናቸው። ትላንትና በየኤምባሲው፣ በየዲያስፖራ አካባቢ ያሉት በየኤምባሲው ጨርቅ ለማንጠልጠልና የኢትዮጵያን ባንዲራ ለማውረድ የፈለጉት ያልገባቸው የኦሮሞ ወገኖች ትክክለኛውን መስመር ትተው፣ የማይታገሉትን መታገል የሌለባቸውን ትግል ትተው፣ ሐቁ እውነቱ እዚህ ሳለ ሌላ ነገር ነው የሚታገሉት ያሉት። ይህን እኔ ነኝ አማራ የሚል ለአማራ ህብረተሰባችን፣ ለአማራ ወገኖቻችን አብሮ ከአማራ በላይ የሚያለቅስ የለም። አብሮ ለመኖር ጉጉቱ እንደ አማራ ህዝብ ያለው የለም። አማራ ከጎጃም ከጎንደር መጥቶ በድሎናል፣ ወይንም ምስኪኑ አማራ ህብረተሰባችን መሃል ተበትኖ የሚኖረው አማራ በድሎናል የሚል ማንም አይልም። ይሄ ለፕሮፓጋንዳ ፍጆታ አይደለም። እነሱ ይላሉ እኮ ኦሮሞ እንወዳለን ይላሉ። ኦሮሞ እንወዳለን ይላሉ እኮ ዛሬ። ስለዚህ እነዚህን ሰዎች መዋጋት፣ ከነዚህ ሰዎች ጋር ትክክለኛ ቦታ ላይ እስከሚገቡ ድረስ በህግ በተፈለገ ሁኔታ ኦሮሞ ራሱን አደራጅቶ ነቅቶ በአንድ መስመር ቆሞ እነዚህን ሰዎች ከመሬቱ ላይ መብቱ ዙሪያ ልክ ማስገባት ወቅቱ የሚጠይቀው ግዴታ ነው። ወቅቱ የሚጠይቀው ግዴታ ነው። ዛሬ ዶክተር አብይ ብቻ የሚደግፉበት ምክንያት አንድ ነጥለው አውጥተው የሚፈልጉበት ደረጃ ላይ ከደረሱ በኋላ በአንድ አባባል፣ በአንድ word፣ በአንድ አረፍተ ነገር በአንድ ቀን መቀልበስ ስለሚችሉ ነው። እነዚህ ወገኖች ልክ ጆሃር መሐመድ ወይንም ደግሞ እነ በቀለ ገርባ ወይንም የተቀሩት አሁን በአሁኑ ሰዓት በህግ ጥላ ስር ያሉት ወገኖች ስልጣን ብቻ target አድርገው የሄዱት እነዚህ ወገኖች ስልጣን ብቻ አራት ኪሎ ለመግባት ሌላውን በሙሉ ነግደውበት ማጅራቱ ላይ ሄደው እብን ዛሬ የጭቅጭቁ መንሳ ይሁን የፖለቲካ ማዕከል የሆነ የቱለማን ህብረተሰብ ገንዘቡን ዘርፈውት ዞር ብሎ አላየሁትም። ስልጣን ብቻ ነበር የሚፈልጉት የነበረው። በተመሳሳይ ሁኔታ እነዚህ ዛሬ ህዝባችን ላይ እጅግ በጣም የከፋ ፕሮፓጋንዳ እያካሄዱ ያሉ ወገኖችም አደገኝነታቸው ለኦሮሞ ህዝብ ነው። የኦሮሞ ህዝብ ነቅተው ከመቼውም ጊዜ በላይ ለ150 ዓመት ለማንነታችን መናቅ፣ ለዛሬ ደህንነት፣ ለዛሬ ችግር፣ ለዛሬ መናቅ ታግለን ወያኔን እስካሸነፍንበት ጊዜ ድረስ እስካሁን የመጣነው መንገድ ለመከራችን ሁሉ መንስኤ የሆኑት እነዚህ ወገኖች እስካልታረሙ ድረስ ልንታገላቸው ይገባል። ይሄ ሀቅ ነው። ይሄ እውነት ነው። ይህንን ደግሞ አንድ በአንድ የምናየው ይሆናል። ፍንፍኔ መነሻቸው ናት። ፍንፍኔን ከለቀቀ አንድ ሰው 4 ኪሎ ለቀቀ ማለት ነው። Already ይታወቃል። ለምን ፍንፍኔ ላይ ይሄ ሁሉ ጩኸት እንደተነሳ፣ ለምን እያንዳንዱ ሚዲያቸው ዛሬ የኦሮሞ ጸር እንደሆነ በይፋ ለምን የኦሮሞ ጸር እንደሆነ ሁሉም ሰው ማወቅ አለበት። ኦሮሞ ይሄን ሁሉ አንድ ሰው ለማንገስ የመንደርህን የቀዬህን ልጅ ስልጣን ለማምጣት ከወለጋ ይሁን ከአርሲ ይሁን ወይ ከባሌ ይሁን ወይ ከሐረር ይሁን አንድ ሰው ስልጣን ላይ ለማስቀመጥ አይደለም ትግል መሆን ያለበት። እንደነ ህብረተሰብ እንደነ ማንነታችን በሀቅ በእውነት በዚህ ሀገር ውስጥ ተገቢውን ቦታ እንዲኖረን ነው የምንፈልገው። እንኳንስ በሀገር ደረጃ በአሁኑ ሰዓት በገዛ ከተማችን በገዛ መሀላችን ላይ በምትገኘው ፍንፍኔ ላይ ሰዎች ገብቷል ቤት ለባለቤቱ የሚል ከቤት በፊት መሬት ነው ያለ፣ ማንም ያውቃል። ቤት ለባለቤት በሚል የሰፋሪ ልጆች የሚነዙት ፕሮፓጋንዳ ለአማራውም አደገኛ ነው፣ ለኦሮሞውም አደገኛ ነው። እንደ ሀገር ደግሞ ለኢትዮጵያም በጣም አደገኛ ነው። ዝም ማለት በጣም ደስ የሚለኝ ኦሮሞ ዝም ነው የሚለው። አሸንፎም ዛሬም አሸንፎ አሸናፊነቱን በአደባባይ ላይ ለማውጣት ዘራፍ አላለም። ዛሬም ለእኔ ይሰጠኝ ለእኔ ይሰጠን ብሎ አልጮህም። ሐቁ የምታዩት ነው። እውነታው ግን የምትገነዘቡት ነው። የትም ቦታ ብትሄዱ አላልኩም አይልም ኦሮሞ። በፍንፍኔ ከተማ ውስጥ ወደ ሀገሬ ከመጣሁ እኔ 2 ዓመት ሆኖኛል። Flat ውስጥ የመኖር ፍላጎቱም የለኝም። ታከለ ኡማ የሚንቀሳቀስ ፍጥረት ነው። አንድ ቀን ቢሮ ሄጄ አልጠየቅኩትም። ምክንያቱም ሲያሸረጉድ ነበርና አዲስ አበቤ እያለ እነሱ ነበር በእነሱ ነበረ ተከቦ የሚንቀሳቀሰው የነበረው። ኦሮሞዎች ራቅ ብሎ አይተው ገምተው ነው በፊት የሚሄዱት። በጣም ትዕግስተኞች ናቸው። Prime minister ኡ የኛ ነው፣ ታከለ ኡማ የኛ ነው፣ ይሄ የኛ ነው ብለን ለዘረፋ አልሄድንም። ሕግና ስርዓትን ተከትለን ለማግኘት ግን መብታችንን እንጠይቃለን። ማግኘት የነበረባቸው ሰዎች አላገኙም። ሚዲያቸው ዘምቶብናል። ኦሮሞ ሚዲያ የለውም። ለሀቅና ለእውነት ብቻ ለመታገል ብለን የፖለቲካ ድርጅቶች፣ ግለሰቦች አክራሪ ናቸው የምንላቸውን በሙሉ ወገባቸው እየተሰበረ ግማሹ በአሁኑ ሰዓት እስር ቤት ገብተዋል። ምክንያቱም አካሄዱ አብረን መኖር ነው የምንፈልገው እንጂ ስልጣንም አንፈልግም። ያለ ድርሻችን የሚገባንን ያህል ግን ማግኘት አለብን ብለን ይቺ ፍንፍኔ ያለችው ባህር ዳር መሀል አይደለም፣ አማራ ህዝብ መሀል አይደለችው። በአማራ የሚነግዱበት ያ የአማራ ህዝብ ጎጃም፣ ጎንደር እዛ ዞን ውስጥ ደብረ ማርቆስ አይደለችም፣ ባህር ዳርም አይደለችም። እብን ዳር ላይ የምትገኘው ደጀን አይደለችም። ይቺ ከተማ የምትገኘው በኦሮሞ ህዝብ መሀል መሀል ነው። የተመሰረተችበት ደግሞ በግፍ በጭፍጨፋ ቱለማዎችን ህዝባችንን በልታ እንደሆነ ሰማይ ምድሩ ያውቃል። ሶማሌው ያውቃል፣ አፋሩ ያውቃል፣ ትግሬው ያውቃል፣ እያንዳንዱ ህብረተሰብ ያውቃል። ይህ ህብረተሰብ ከዚህ የተፈናቀለው ከ300,000 በላይ አባወራዎችን በየዘመኑ የምትበላው ይቺ ከተማ መነሻዋ እንጂ መድረሻዋ የት እንደሆነ አይታወቅም። አሁን ኮንዶሚኒየም ተሰርቶበታል ተብሎ ሰፋሪዋን የሚኒሊክ ሰፋሪዎች የሚጮሁት መነሻዋ የት ነው? አዲስ አበባ ወይም ፍንፍኔ የሚሉት ዳንጋው ወይም ድንበሩ የቱ ጋ ነው ተብሎ ቢጠየቁ አያውቁ። ከተማዋ ፍንፍኔ ተብላ ኮንዶሚኒየሙ የተሰራው በመሬቶቻችን even ከትላንትናው በባሰ ሁኔታ ወያኔዎች በሚገዙበት ዘመን የሚሆን በአሁኑ በገበሬዎች ማሳ ላይ ነው የተሰራችው። ካራ አለው ብትወስዱ ወደ ታች ወርዳችሁ ለገበሬ ለገጣፎ ሰንዳፋ እስከሚለው ሄደዋል። ምንም ጣጣ የለውም፣ ይሄዳል እስከ ደብረ ብርሃን ድረስ። በዚህም ብትመለከቱ ከቃሊቲ አልፎ ዱከም፣ ገላን፣ ቢሾፍቱ ሄዷል። ሊቀላቀል ነው። እስከ የት? ምናልባት እስከ አዳማ ወይም የሰፋሪ ልጆች ናዝሬት ብሎ የሚጠሩት በዚህም አምቦ ድረስ ሄደዋል። እያንዳንዱን እዩ እንዴት እንደምትሄድ፣ ድንበሩ የቱ ጋር ነው ቢባል አይታወቅም። ግን አዲስ አበቤ ናት እስካሁንም አዲስ አበቤ ናት። እሱ አይደለም ችግሩ። የኦሮሞ ሕዝብ ዶክተር አብይ ወደ ስልጣን ከመምጣቱ በፊት እቺ ከተማ እንድትቆም፣ እቺ ከተማ መብታችንን እንድትጠብቅ፣ እቺ ከተማ ድንበር እንዲኖራት በሺዎች የሚቆጠሩ ቄሮዎች ረግፈዋል። ዛሬ ዲስኩር የሚነፉት እነ ዶክተር ብርሃኑ ተብዬው ነፃ እናወጣሃለን $5,000 አዋጡ እያሉ በነፍስ ወከፍ ከዲያስፖራ የሰበሰቡት በሚሊዮን የሚቆጠር ዶላር አፍሰው አስመራ ኤርትራ በረሃ ውስጥ የሚፈልጉትን እንደፈለጉ አድርገው ለዘመናት ቁጭ አሉ እንጂ ወያኔን በመጣል ትግል ውስጥ ያላቸው ድርሻ ዚሮ ነው። ጫፋቸውንም አልነኩ ፈርጥጦ ከወጡ በኋላ። ይልቁንስ የድሃ ልጆች ያለ አግባብ ቅድምም አሁንም ይህንንም አስቀምጫለሁ። እዛ በረሃ ላይ የተረሸኑት የተሰቃዩት በተለይም የአማራ ልጆች እውነተኛ የአማራ ልጆች ወያኔን ለመዋጋት ብለው ይህን ግለሰብ ተከትሎ የሄዱት ግለሰቡ እንደ ግለሰብ በያልረገጠበት የፖለቲካ ድርጅት የለም። እድሜ ልኩም በፀጉሩ ልክ፣ አሁን ፀጉር የለውም እንጂ በፀጉሩ ልክ ያልገባበት የፖለቲካ ድርጅት ያልፈነቀለው ስልጣን የለም። እንደሰማን እብን ኢህአፓ ጀምሮ ስንሰማ ራሱ የሚዘገንን ነው። በእድሜው ልክ በፀጉሩ ልክ ሳይመለጥ በፊት ብርሃኑ ነጋ ያልሞከረ የፖለቲካ ድርጅት የለም። አቋምም ስለሌለው ገትም ስለሌለው successful መሆን አልቻለም። ሁሉ ጋር ነው የሚለጠፈው። ነገር ግን በዚህ ሁሉ ሂደት ውስጥ የኦሮሞን ትግል ለማቆም፣ ኦሮሞ ላይ ለመጫን፣ አህዳውያንን ለመምሰል፣ ነፍጠኛ ለመሆን ያላደረገው ጥረት የለም ባይሳካለት። ስለዚህ corruption ከተነሳ በሚሊዮን የሚቆጠር መዝረፍ ከተባለ ዘርፏል። አሁንም ብንመጣ በዚህ ከተማ ውስጥ ቢፈተሽ የሆቴል ባለቤት ነው፣ shareholder ነው፣ የተለያየ company ዎች ይመርመር ይውጣ። አሁንም እስካሁንም ድረስ ታከለ ኡማ ስልጣን ላይ በነበረበት ጊዜ ይኸው በካርታ የተደገፈ በስሙ የሚታወቅ ጥቂቱ ለማስረጃ እየወጣ ነው፣ ግን አደባባይ ያልወጣ እጅግ ከፍተኛ ይሁን። እሱ የሚፈልገው ስልጣንና ዘረፋ ነው። በሙስና ከተባለም አንድ ቁጥር በኢትዮጵያ ውስጥ ተጠያቂ አንደኛ ብርሃኑ ተብዬው ብርሃኑ ነጋ የሚባለው ግለሰብ፣ በግድያ justice ቤተሰብ ያላቸው በአስመራ በኤርትራ በረሃ ውስጥ ያለቁ ልጆች በህግ ወንጀለኞች ለህግ ይቅረቡ ቢባል ብርሃኑ ነጋ የመጀመሪያው ተጠያቂ ነው። በጦርነት ሜዳ አይደለም፣ እዛው በሚያስተዳድሩት ካምፕ ውስጥ የተፈጸመ ግፍ ለነገ ብሎ የተቀመጡ ወገኖች እንዳሉ አትርሱ። ይሄ ሀቅ ነው። ይሄ እውነት ነው። Okay፣ ተሻግረን አሁን ባለንበት እንሂድ። ይቀባበላሉ። የሚኒሊክ ሰፋሪዎች የሚኒሊክ አስተሳሰብ ያላቸው ሰዎች ናቸው። ስድብ አይደለም፣ fact ነው። Trauma ውን ይዞ የሚጓዙ ናቸው። ብዙ ንጉሶች ነበሩ። እንወዳለን እንወዳለን የሚሉትን የሽንገላ አካሄድ ተዉ። የምንወድ ህዝባችን እያሉ ነበር ኃይለሥላሴ ህዝባችን ሲጨቁኑ የነበሩት። ህዝባችንን እንወዳለን፣ ኦሮሞን እንወዳለን፣ ትግሬን እንወዳለን፣ አማራን እንወዳለን፣ ያንን እንወዳለን የሚለው የሽንገላ የፖለቲካ የካድሬዎች ቅብ ተዉትና ህዝብን ከወደድክ በተግባር ነው የምትሰራው።
ስለዚህ እኛ የምንለው እንደዚህ ነው። የተረባረቡትን በእያንዳንዱ ሚዲያ፣ በእያንዳንዱ አማርኛ የሚናገር ፌስቡክና ሚዲያ በአሁኑ ሰዓት ህዝባችን ላይ እየሰራ ያለው ፕሮፓጋንዳ ቁጥር ስፍር የለውም። በግሌ ሰው መብቱ ነው። አንድን የፖለቲካ ድርጅት በእውነት ከተቃወመ፣ ምክንያታዊ ከሆነ መቃወም መብት ነው። እኔ ብልጽግናን እደግፋለሁ። እኔ ለውጡን እደግፋለሁ። ትላንትና ሳይሆን የተቀላቀልኩት ለውጡ እያንዳንዱ መሪዎችን ሲቀያይር ይሄ መስመር ትክክል ነው ብዬ የማምንበት ስለሆነ አማራጭም የለኝም ልምረጥ እንኳን ብል። ከብልጽግና ውጭ በአሁኑ ሰዓት ኢትዮጵያ ትምረጥ ቢባል ማንን እንምረጥ? ወያኔዎችን እንምረጥ? ኦሮሞ ጠሎችን እንምረጥ? አማራጭ አለ። አማራጭ እኮ ቢኖረን ነው ለምርጫ የምናቀርበው። እንኳንስ መንደርተኛ መንደርተኝነታቸው በመንደርተኝነት የተደራጁትን የቀዬ ልጅ ይንገስ የሚሉትን እንደግፍ። No, no, no፣ እሱ አይደለም ችግሩ። ለውጡ ምንም አልነበረበትም። ማዕበል ነበረ፣ ኃይለኛ ማዕበል ነበር። ይሄ ማዕበል የኦሮሞውን ሕዝብ መብት ያስጠብቅም ነበር። ነገር ግን ለውጡን ስለምንፈልገው፣ መሻገርን ስለምንፈልገው፣ በሰከነ ሁኔታ መብታችንን በዲሞክራሲ ውስጥ መልሰን ማግኘት ስለምንፈልግ የኦሮሞ ሕዝብ ይህንን ማዕበል ጸጥ እርጭ ያደረገው ዶክተር አብይ ነው። ይሄ ማዕበል አሁን አሁን ሳስበው፣ አሁን አሁን እየተፈጠረ ያለውን ሳስበው፣ በእርግጥ ይሄ ማዕበል ሱናሚ ሆኖ ይችን ከተማ ውጦ መብታችንን ማስከበር ነበረበት። ትግሉ መቆም አልነበረበትም። ለ2 ዓመት ትግሉ ቆሟል። አሁን ትግሉ ሲቆም የተቀሩት የሚናገሩት አክቲቪስቶች ይሁን እንደ ሀጫሉም እንኳን ሳይቀሩ፣ ነፍሳቸውን ይማርና፣ በሕይወት ያሉትም የሌሉትም የተስተካከለ የፖለቲካ አቋም ላይ ያልነበሩት እየደከሙ ሲመጡ እነሱ ያቋቋሙትን ድርጅት ወይ ፖለቲካቸውን፣ ሬዲዮቸውን፣ ፌስቡካቸውን፣ በቴሌቪዥን በሳተላይት የሚተላለፉ ሚዲያዎቻቸውን ተጠቅመው ዛሬ የኦሮሞ ሕዝብ ላይ እየቀዘኑ ነው፣ እያላዘኑ ነው፣ እያቀረሹብን ነው። እነዚህ የሰፋሪ ልጆች። የኦሮሞ ሕዝብ ይህንን ማወቅ አለበት። የፈለገ ነገር ቢመጣ የኦሮሞ ሕዝብ unity አለበት። የሚታገልልህ የሚናገርልህ የለም። ይልቁንስ ዶክተር አብይ ተኝቶ በሚነሳበት ጊዜ ምናልባትም ሁልጊዜ እነሱ ጩኸት ብቻ ስለሚሰማ፣ ሁልጊዜ እነሱ ጩኸት ብቻ ስለሚሰማ እውነትም ኦሮሞዎቹ አዲስ አበባን ወረሩት እንዴ ብሎ ሁሉ ሊያስብ ይችላል። ምክንያቱም ምንም ድምፅ የለም። Successfully ኢትዮጵያን ለማቆም ለሌሎች ላለን ክብርና ፍቅር ብለን ጩኸቱን ጸጥ አድርገናል። እያንዳንዱ ስለ ኦሮሞ ብቻ የሚያነበንብ ነፍስያ ምላስ ጸጥ ብሏል። እያንዳንዱ ሁሉም ብልጽግና ካድሬውም ይሁን ባለስልጣንም ይሁን ጠቅላላ የሚናገሩትን የኦሮሞን ድምፅ በሙሉ successfully ጸጥ ረጥ አድርጓል። ምክንያቱም እነ ጀዋር የሚታገሉት ስልጣንን ለትክክለኛ ዲሞክራሲ፣ ለፍትህ፣ ለኦሮሞ ፍትህ አልነበረም። እነ በቀለ ገርባ ሲያላዝኑ የነበረው ለሌላ ዓላማ ነበር። ምንም የተቀሩት የፖለቲካ ድርጅት የለም። ሸኔ የተባለው የዳውድ ኢብሳ group በኦነግ ስም ልክ እንደ እነ ብርሃኑ ነጋ በኤርትራ በረሃ የፈጃቸው፣ ያጠፋቸው፣ ሞራላቸውን የሰበረ፣ ቁጥር ስፍር የሌለው፣ በመንደር ከፋፍሎ የገዛቸው ቁጥር ስፍር የሌለ ኦሮሞ ልጆች መጥተው በአደባባይ ላይ ያጋለጡት። ይህ የሚታወቅ ነው። ተርፎ የተመለሱትም እነ ጀነራል ከማልን ጨምሮ የተለያየ የፖለቲካ ድርጅት ለመመስረት ቢፈልጉም በግሪሳዎቹ ጩኸት successful መሆን ስላልቻሉ ዛሬ እዛ ነገ ደግሞ እዛ በየቦታው እየረገጡ ነው። አንድ ወጥ የሆነ constant የሆነ ድምፅ ለማሰማት አልቻሉም። ስለዚህ ስለ ኦሮሞ የሚናገር ማንም ቡድን የለም። በዚህ አጋጣሚ የኦሮሞ መከፋፈል፣ የኦሮሞ ፖለቲከኞች መድከም፣ የግሪሳዎች ጩኸት ድምፅ ማጣት፣ የኦሮሞ ዝምታ በር የከፈተላቸው የሚኒሊክ ሰፋሪ ልጆች ኦሮሞ ቀን ከሌሊት እየቀጠቀጡ ነው ያሉት። በአዲስ አበባ ሰበብ ማ እንዲሾም ነበር የተፈለገው? እኔ ስለ ታከለ ኡማ ግድ የለኝም። ታከለ ኡማ አሁንም እደግመዋለሁ፣ እችም ቪዲዮንም ያዳምጣል። ታከለ ኡማ ከአዲስ አበባ እስከ ዲሲ ድረስ ሲለማመጥ የነበረው፣ ሲያጎነብስ የነበረው ለዚሁ ቡድን እንጂ አንድንም የኦሮሞ ሕዝብ፣ አንድንም ሊረዳው ሊወግነው የሚገባውን ኦሮሞ ሰው አስጠግቶ ለዚህ ሕዝብ የታገለለት፣ ለዚህ ሕዝብ የሰጠ ቁራሽ መሬት የለም። ውሸት ነው። በጋሻ መሬት የተዘረፈን ሕዝብ ያን ያህል building ሰርተህበት አንድ flat ብትሰጠው እሷ ያንገበገበቻቸው እነዚህ የኦሮሞ ጠል ፖለቲከኞችና ሰፋሪዎች በአጠቃላይ እየዘመቱብን ያሉት፣ እያወረዱብን ያሉት ናዳ እውነት ለማስመሰል እሳት በሉት እሳት ብላቸውና የተለያየ የሚሰሩብን ፕሮፓጋንዳ በአሁኑ ሰዓት ቁጥር ስፍር የለውም። የብርሃኑ ነጋ ፖሊሲ ለአዲስ አበባ ብቻ ሳይሆን ለመቀሌም ነው ይላል። ከዚህ በፊትም አንስቻለሁ። ለባህር ዳርም ነው ይላል። ባህር ዳር አማራ ብቻ ነው ያለው። መቀሌ ትግሬ ብቻ ነው ያለው። አዲስ አበባ የኦሮሞ መሆኑ ስለሚታወቅ ሌላውን society እኔን አስቀምጡኝ ባይ ነው። ሁሌ ከንቲባ ለመሆን በሚፈልገው አቅጣጫ አይቻልም ነው የምንለው። ይሄ ብቻ አይደለም። እቅጩን ለጠላቶቻችን የተቀረ ኦሮሞዎች ሲታገሉ መሆን ያለባቸው አሜሪካኖች፣ የአሜሪካ ፕሬዝዳንት መሆን የምትችለው አሜሪካ ላይ ስትወለድ ብቻ ነው። Challenging ኡ እነ ኦባማ ላይም ሌሎችም even ትራምፕን ጥያቄ ውስጥ የከተቱት በስደት የገቡት አደገኞች ናቸው የሚል ነው። እንኳን ለሰፋሪዎች ቀርቶ ብርሃኑ ነጋ ፍንፍኔን ብቻ ሳይሆን የተቀሩት ከተሞቻችን አዳማ ይሁኑ ወይንም ከፍ ከፍ ያሉ፣ ብቅ ብቅ ያሉ ትንሽ ኦሮሞ የተጠለለባቸው ከተሞች ሳይቀሩ በሚሰራው ፕሮፓጋንዳ አሳልፎ ለምኒልክ ሰፋሪዎች ወይም ለኦሮሞ ጠል ከንቲባዎች እንዲተዳደሩ ይፈልጋል። ይሄ በህግ መደንገግ አለበት። ወደፊትም ቢሆን ከተሞቻችን ማስተዳደር የሚችሉት ኦሮሞዎች ብቻ ናቸው፣ ፍንፍኔን ጨምሮ። In our dead body ውለታ የሰራላቸው ዛሬ አንድ ኦሮሞ በግልጽ የሚያውቀውን ጠላታችንን አዲስ አበባ ላይ ወይ ፍንፍኔ ላይ ካንቲባ ቢሆኑ ኦሮሞ በአንድ ጊዜ በከተማይቱ ላይ ያለውን መብት ያስከብራል። በሳምንታት ውስጥ፣ በወራት ውስጥ አይደለም፣ መብቱን ያስከብራል። ምክንያቱም ይሄ ጠላት ነው፣ ይሄ ገፊያችን ነው ብሎ በአንድ ድምፅ በመነሳት ከዳር እስከ ዳር እንደገና በዚህም ዘመን አይደለም በወያኔ ዘመን ቅንጥም አድርጎ አስከብሮ ያስከብራል። ይሄንን ደግሞ ትክክለኛው ህብረተሰብ ያውቃል። ስለዚህ ገንዘቡን አዋጥቶ የአዲስ አበባ ህዝብ ነዋሪውን ለማነሳሳት ገንዘቡን አዋጥቶ አጠራቅሞ ስላጣ ከኦሮሞ ህዝብ ጋር ለማጣላት እነዚህ ወገኖች ሲጀመር እንዴት ነው ሰው በሌላ ሀገር ላይ ላለው ሰው ገንዘብ የሚያዋጣውና ኦሮሞ ያሳጣው? ኦሮሞ ሳያገኝ እንዴት ነው እነዚህ ሰዎች የሚያገኙት? አንድ building፣ አንድ ህንፃ ሲሰራ ምን ያህል መሬት ላይ ነው ያለው? ሀቁን ደብቆ building ኡን ብቻ በማሳየት ዛሬ ገበሬዎቻችን እዛ ታከው ቆሻሻ የሚጣልበት እያረሱ እያየ ኦሮሞ ከዛ ድርሻ አይገኝም። ሁሉም ከተማ አበበ ገላው ሁሉም ከተማ አፈናቅሎ ነው እየሰራ ያለው። ኧረ ኧረ የእኛ ብልጥ ምናልባት የምትበላው ሃምበርገር አናትን ደፍኖ ይሆናል እንጂ በየትኛውም ሀገር ከተማዋ መስፋት ከፈለገች የምኖርባትም አውስትራሊያም ይሁን አሜሪካ አንድ ገበሬ በከተማዋ ቅርብ ካለ ያ አጋጣሚ ሆኖ ከተማው እዛ ላይ ከደረሰ እድሜ ልኩን ሚሊዮነር አይደለም ቢሊዮነር ነው የሚሆነው። በፈለገ ዋጋ ነው የሚሸጠው። ይሄ በፈለገ ዋጋ ነው የሚሸጠው፣ ንብረቱ ነው። አንድ ገበሬ ዘር ማንዘሩ ቢሊዮነር ነው የሚሆነው። ይጸልያሉ ከተሞች ወደ እነሱ አካባቢ እንዲቀርብ፣ ምክንያቱም ዘረፋ ስለሌለ። የኦሮሞ ግን እድል ዕጣ ፋንታው ጨርቁን ጠቅልሎ ጎጆውን አፍርሶ መሸሽ ነው። ስለዚህ ወዴት ወዴት ነው?
ምናልባት መለስ ዜናዊ ላይ አፍህን ከፍተህ ስለ ጮክ በጥንቁልና ነው ምናምን ምናምን ያልከው ዝናውን ዛሬም ለመሆን ከሆነ ጦርነት ነው ያወጀው። ኦሮሞዎቹ አያዳምጡም አማርኛ ብላችሁ የምታስቡ ከሆነ በደንብ ነው የምናዳምጠው። ቤት ለባለቤቱ ወይ መሀል ለገዳዲ ላይ የተሰራውን ፎቅ፣ ቃሊቲ ላይ የተሰራውን ፎቅ፣ በኦሮሞ መሬት ላይ የተሰራውን፣ መጀመሪያ እኮ መሬቱ ነበረ ብሎኬቱ ከመደርደሩ በፊት። ይሄ ያልገባው ዱኩማን መሬቱ የኦሮሞዎች ነው። መሬቱ ላይ ነው የተሰራው። ተሰርቶም ደግሞ የግፍ የግፍ ታከለ ኡማ ኦሮሞዎቹን አስገብቷል ተብሎ ነው አሁን አፋችሁን የምትከፍቱት። መጀመሪያማ ከነዘር ማንዘሩ ኦሮሞ መግባት አለበት። ምክንያቱም ፎቆ የተሰራው እኮ ከትንሽ መሬት ላይ ነው። የኦሮሞ መሬት እኮ ዙሪያ ግድግዳው የእሱ ነው መሬቱ። በቂ ክፍያ በሚመጥን ሁኔታ መስራት ምንድን ነው የምታሽሞነሙኑት? ስለዚህ መሬት ለአራሹ እንደተባለው ቤት ለባለቤቱ ከሆነ ብሎኬቱ ያንተ ከሆነ አንጠልጥለህ ትሄዳለህ። ብሎኬቱን የገዛ ሰው ካለ ብሎኬቱን አናቱ ላይ ተሸክሞ መሄድ ይችላል። መሬቱ ግን የኛ ነው። ስለዚህ ይሄ ግልጽ የሆነ ጦርነት ማወጅ ነው። ግልጽ የሆነ ጦርነት ማወጅ ነው። ኦሮሞዎቹ ላይ እነዚህ የሰፋሪ ልጆች በግልጽ ጦርነት ማወጅ ነው የተያዘ። ማወቅ ያለበት እሱ ነው። ምንም መሸፋፈን አያስፈልግም። ጦርነት መጥራት ነው። ያ ከሆነ ደግሞ ብቻ ሳይሆን ስብዕናውን ለማስከበር ይችን ከተማ ከቦ ልክ ማስገባት ይገደዳል ማለት ነው። ይሄ የኦሮሞ ሕዝብ ፍላጎት አይደለም። የአዲስ አበባ ሕዝብ ፍላጎት አይደለም። በአማራ ስም ጫማ ተጫምተው አማራን ተገና አድርገው የኦሮሞን ሕዝብ በማጥቃት ላይ ያሉ መሽገሮች ናቸው እነዚህን ይህንን ፖለቲካ የሚሰሩት። እኛም ነቅተናል ነው ትግላችን። የኦሮሞ ሕዝብ ብልጥ ከሆነ መንደር የሚያሳድዱትን፣ ድሆችን የሚገሉትን፣ በውስጡ ያሉትን ምስኪኑ የእሱን ብጤ አማራን ታኮ ስለተናገሩ፣ ለአማራ ያዘኑ መስሎ ስለተናገሩ እነሱ ጋር ከመዝመት አንድ unity ውን አጠናክሮ በየዓለም ዙሪያ ቁጭ ብሎ አፋቸውን የሚከፍቱትና በሚዲያ ጦርነት የሚከፍቱትን ሰዎች መመከት ግዴታችን ነው፣ ግዴታችን ነው። አባቱ ካልጮኸ ጎረቤት አይደርስለትም እንደተባለው ኦሮሞ ካልተናገረ ዶክተር አብይ ተነስቶ ይደርስልኛል ኦሮሞ ስለሆነ ብለህ የምታስብ ከሆነ ተኛ፣ ሌላ 150 ዓመት ገና ታንቀላፋለህ። አለበለዛ ግን 300,000 የሚገመቱ አባወራዎች ተፈናቅሏል። ተመልሶ አዲስ አበባ ወይም ፊንፊኔ ተብላ የምትጠራው ኦሮሞ ጠል ሰፋሪዎች የተጠራቀሙበት ከተማ መግባት አለበት። ይሄ hate speech አይደለም፣ fact ነው፣ እውነት ነው። ካሳ መከፈል አለበት። የክልሉ ፕሬዚዳንት አንተ ካልተናገርክ አይናገርልህም። ፊንፊኔ ድንበሯ የቱ ጋ እንደሆነ እስከ ምጽአት ድረስም አይታወቅም። ትሰፋለች፣ ትሄዳለች ዝም ብላ። እኛ ስልጣን ስጡን ነው። ሁለተኛ ፕሮፓጋንዳቸውን ኢላማ ያደረጉት አሁን ታከለ ኡማ ስለተነሳ፣ ወይዘሮ አዳነች ስለመጣች፣ ፊንፊኔ ውስጥ በአጋጣሚ ለስራ ጉዳይ መጥቶ የፖሊስ አገልግሎት የሚሰጥ፣ የመምህራን የትምህርት አገልግሎት የሚሰጡ ኦሮሞዎች ተፈንቅሎ ታባርርልን ነው አቤቱታው። ጩኸታቸው ይሄ ነው። እንግዲህ ተመልከቱ፣ በወያኔዎች ዘመን የትግራይ ወገኖቻችን ገብተው ፍላቱን አንድ ሰፈር ሲወስዱ ወይንም ደግሞ በየሰፈሩ ሲገቡ ኦሮሞዎች እነዚህ ሰዎች እዚህ ገብተዋል ይውጡ፣ እንዲህ ይሁኑ፣ እንዲህ ብሎ በፍጹም አንናገርም፣ አልተናገርንም፣ መሆንም የለበትም። Good luck። የወላይታ ህዝባችን መጥቶ ፊንፊኔ ራሱን ተፍጨርጭሮ ሌስትሮ ሆኖ መኪና አጥቦ የፈለገውን አድርጎ ተሸሽጎ ሲቀመጥ መታወቂያ ለምን ተሰጣቸው ብሎ የተንጨረጨረ የኦሮሞ ህዝብ የለም፣ የኦሮሞ ባለስልጣን የለም፣ ተረኝነትም አልተሰማንም። ስለዚህ ዛሬ እንኳን at least በስማችን የተቀመጠው ከኦሮሞ ህዝብ አብራክ የወጣው prime minister በሚኖርበት ዘመን፣ ትግሉን ባቆምንበት ዘመን ይልቁንስ የኦሮሞ ህዝብ በቃ ልጄን የነገሰው ድርሻዬን አላጣም ጊዜን እጠብቃለሁ ብሎ ባረፈበት ዘመን ለምን መታወቂያ ተሰጠ፣ ለምን አዲስ አበባ ታየ፣ ለምን አንድ ክፍል ተሰጠው የሚል ከሆነ ፊንፊኔ ዳንጋዋ ድንበሯ ከመርካቶ ከጉሊት ተራ ድረስ ጠባ መሬታችንን ልናገኝ ግድ ይላል። የከሰረ የፖለቲካ ድርጅት ሳይሆን በሀቅ የቆመ የፖለቲካ ድርጅት ተቋቁሞ ወይንም ደግሞ ለዚህ ህብረተሰብ የሚቋቋም ድርጅት ተፈጥሮ ለኦሮሞ ህዝብ ሊከራከሩ ወደፊት ሊገፉ የሚገባ መምጣት ያለበት ወገን ይገባል፣ መምጣት አለበት ብዬ አስባለሁ። ስለዚህ እነ ብርሃኑ ነጋ ወንጀላቸው ይመርመር። ሲጀመሩ ወንጀለኞች ናቸው፣ ይጣራ፣ ጉዳይ አይደለም። በግለሰቦች ደረጃ ያከፋፈለው የሚዬ ነው ዳብዬ ነው። በህይወት ያለ ሰው ነው። ታከለ ኡማ ፍንፍኔ ውስጥ ያሉትን አዝማሪዎቻቸውን፣ አሜሪካ ያሉትን አክቲቪስቶቻቸውን ሳይቀር ሲለማመጥ የነበረው፣ ሲሰጥ የነበረው ለነሱ እንጂ ለኦሮሞ ህዝብ ለተበደለው አይደለም። ለተበደለውማ ድሮ ለተፈናቀለማ ባንክ ማያበድረው በጫማ ነው የሚሄደው። አንገቱን ደፍቶ ገብቶ ነው የሚወጣው። የሚያበድረውም የለም፣ ማን ያለውም የለም። ጥቂት ምናልባት በጣት የሚቆጠሩ ፖሊሶች አግኝቶ ሊሆን ይችላል። በጣት የሚቆጠሩ አስተማሪዎች ነን የተባሉት ገንዘባቸውን ከፍሎ እዚህ ሁለትና ሶስት ቦታ ተቀላቅሎ ሊሆን ይችላል። ማንነታችን ማየት የማይፈልጉ ወገኖች የወረሯትን ከተማ ማደሱ በአሁኑ ሰዓት ሳስበው፣ እችን 3 ቀን 4 ቀን ሳስበው፣ ሚዲያውን እያየው ሳስበው፣ ለምንድን ነው ይህን ያህል ልፋት የሚያስፈልገው? እኛን የማታቅፍ ከሆነ ለምንድን ነው ለዩኒቲ ፓርክ የምናጨበጭበው? ለምንድን ነው ለእንጦጦ ፓርክ የምናጨበጭበው? ህዝባችን ብቅ ባለ ቁጥር አናት አናቱን እየተደበደበ ነው። ፍንፍኔ መኖሪያችን ሳይሆን ህዝባችን እየበላች ስለሆነ የኦሮሞ ህዝብ በትክክል ይህንን ማወቅ አለበት። የፈለገ ነገር ይምጣ፣ ደረታችን ነፍተን ስለ እውነት እንነጋገራለን። ውሸት ነው። በአሁኑ ሰዓት አንድ ሰው ብቻ ነው ኦሮሞ ያላት፣ ዶክተር አብይ። በእነሱ አይን በእነሱ ምላስ ላይ የውሸታቸውን እኮ ነገ ጠዋት እኮ በአንድ አረፍተ ነገር ጠቅልሎ ሊበሉት ፈልገው ነው ለይቶ ከህብረተሰቡ። ስለዚህ ይሄ መታወቅ ያለበት ከተሞቻችን ቅድመ ሁኔታ ወይ ጉድ አለ ወይ ጉድ አለች አሉ። ስለዚህ ሬሳ ሻጭ ሰውየው ሬሳ የሚሸጡት በሰዎች ለሰው አዝኑ ማለት አይደለም። በጣም ያዝናሉ ለሰው፣ ግን ገበያቸው ስለሆነ ሰው ሞቶ የሬሳ ሳጥን መሸጥ የነሱ የህልውና ጉዳይ ነው። ለነዚህ የሚኒሊክ ሰፋሪዎች survive ለማድረግ ሚዲያቸው ኑሯቸውን ለመቀጠል ኦሮሞ ህዝብ ላይ የሚያደርጉት ሌሊት ተቀን ጥላቻ የነሱ የመኖሪያ system ኣቸው ነው። ህዝባችን ማወቅ ያለበት እሱ ነው። የመኖሪያ የሚኖሩበት income ኣቸው ነው። ለዚህ ነው ሌሊት ተቀን ከአሜሪካ ከሀገር ውስጥ እራሳቸው እየበሉ ከተማዋ ከስታለች፣ ደምታለች፣ የ corruption ባለቤት ሆናለች። ኦሮሞዎች ስለገቡ ነው ይሁሉ፣ ትግሬ ስለመጣ አይደለም፣ ወላይታ ስለመጣ አይደለም። ሲለካ ደግሞ ሲቆጠር ደግሞ ኦሮሞ የሚባል በዚህ ከተማ ውስጥ የለም፣ የለም። ትላንትም አልነበረም፣ ዛሬም የለም። መታወቂያ አገኙ፣ ይኸው ድምፅ ይሰጣሉ። Flat አገኙ፣ ይኸው እዚህ ሊገቡ ነው። ስለዚህ ትታገድልን እቺ ፍንፍኔ ትታጠርልን የምንለው ለዚህ ነው። ፍንፍኔ መታጠር አለባት፣ ዳንጋዋን ማወቅ አለባት፣ ድንበሯ። ዝም ብሏል ኦሮሞ ይህንን ጥያቄ ያነሳ። ለምን? ኦሮሚያ የሚመራው በአቶ ሽመልስ ነው፣ ኦሮሞ ነው። ስለዚህ እንዴት አድርገው ነው የሚነሱበት? ኢትዮጵያን የሚመራው ማዕበሉን ጸጥ ያደረገው ዓለም ያደነቀው መሪ ኦሮሞ ነው። እንዴት አድርገው ነው የኢትዮጵያ ሕዝብ የኦሮሞ ሕዝብ ከዚህ አልፎ ለኔ ለኔ የሚለው? በቃ justice ን አገኛለሁ ብሎ አይን አይኑን ከማየት ውጭ justice ደግሞ አይመጣም። ስለዚህ ወይዘሮ አዳነች አቤቤ ስልጣን ላይ መጥታለች። እንድትመረጥ ከተፈለገ፣ ድምፅ እንድታገኝ ከተፈለገ ዛሬውኑ ቅስቀሳው ተጀምሯል። የት ትደርሻለሽ አይነት ነገር፣ ምን ታደርጊያለሽ አይነት፣ አባሪልን፣ እኛንን እኮ የምንመርጥሽ አይነት ነገር ነው የተያዘው። በሚዲያ የምትሰሙት እሱ። እስኪ አዳምጡ፣ እያንዳንዱ ሚዲያቸው ምን እንደሚያወሩ በጣም የሚዘገንን ነገር ነው።
ስለዚህ ታከለን አይደለም የሚያሳድዱት ያሉት። እኔ የታከለ ጠበቃ አይደለም። እኔ ታከለን ለመታደግ አይደለም። እኔ ከታደለ ጋር ግንኙነትም የለኝም። ታከለ ኡማ ለእኔ ለአምቦ በግሌ flat ም አልሰጠኝም፣ አልጠየቅኩትም፣ አልጠይቀውምም። ወደፊትም ህዝባችን ሳገኝ ስለማገኝ። ከኔ በፊት ቀድሞ የሰረቀው ግን ብርሃኑ ነጋ ነው። ከኔ በፊት የሰረቁት ግን እነዚሁ ሰዎች ናቸው። ኦሮሞ አግኝቷል ምንም ስላልጠየቅን ነው። አይገባንም flat። Flat ለሚገባቸው ሰዎች even ሁለት ሶስት መምህር ቢመጣ እንዲህ አይነት መንጨርጨር ካለ የኦሮሞ ህዝብ መላበል በራስህ ጊዜ እችን ከተማ የሚናገርልህ ከሌለ ለራስህ ተናገርና መላ ፍጠር። በተረፈ ግን በአሁኑ ሰዓት I think የተወሰነ group እየመጣ ያለ ይመስለኛል። Sooner or later በተለይም ከዚህ ቀዬ የተፈናቀለውን 3,000 የሚሆኑ፣ 300,000 የሚሆኑ አባወራዎች መፍትሄ ካላገኘ፣ ካሳ ካልተከፈላቸው፣ ተመልሶ በቀያቸው መቋቋም ካልቻሉ፣ ምንም ማድረግ ካልቻሉ እንግዲህ ያኔ የፍንፍኔ ዕጣ ፋንታ የሚለይ ይሆናል። የፍንፍኔ ዕጣ ፋንታ ያኔ የሚለይ ይሆናል። ያኔ አንድ ሰው ምን ያህል ነው መቀየር የሚችለው? የሰላሙ መንገድ ከተዘጋ፣ የጥላቻው መንደር ከተከፈተ፣ ሌላውን ሲበሉ ሄዶ ሄዶ ሁሉንም በልቶ ዶክተር አብይ ጋር ከደረሱ የምናየው ይሆናል።